አዎ፣ 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት ስብሰባ በስኬት መጠናቀቁን አስመልክቶ የመንግስት ኮሙኒኬሽን አገልግሎት መረጃ አጋርቷል።
በጉባኤው መጠናቀቅን አስመልክቶ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ለጉባኤው በስኬት መጠናቀቅ በርካታ የመንግስት ተቋማትና የአዲስ አበባ ከተማ አስተዳደር ነዋሪዎች የድርሻቸውን መወጣታቸውን ተናግረዋል።
በመዲናችን ከሚከናወኑ ዓለም አቀፍ ሁነቶች መካከል የአፍሪካ ህብረት ጉባኤ አንዱ እንደሆነ ይታወቃል። ዘንድሮም ለ38ኛ ጊዜ የተካሄደው ይህ ጉባኤ ከሌላው ጊዜ በተለየ በጣም ከፍተኛ ታዳሚዎች የተገኙበት፣ ከ12,000 በላይ የተለያየ የፕሮግራም ታዳሚዎች የተገኙበት ነው። ይህንን በስኬታማነት ለማጠናቀቅ ከ35 በላይ ተቋማት የተውጣጡ ባለድርሻ አካላትን ያካተተ ብሔራዊ ኮሚቴ ተግባራትና ኃላፊነታቸውን በአግባቡ ተወጥተዋል። ከነዚህ ተቋማት እንግዶችን በመቀበልና በመሸኘት፣ የበረራ ጉዞን በማመቻቸት፣ የፋይናንስና ሎጂስቲክስ ስራዎችን በመስራት፣ የጸጥታና የሰላም ማስከበር ስራዎችን በማከናወን፣ እንግዶች ባረፉባቸው ሆቴሎች ተገቢውን መስተንግዶ በመስጠት፣ ስብሰባውን ለሚዘግቡ የሚዲያ ባለሙያዎች አስፈላጊውን accreditation በመስጠት፣ ከኢትዮጵያ ውጭ ለሚገኙ ሚዲያዎችም በተፋጠነ መልኩ ወደ ሀገር ውስጥ ገብተው ስራቸውን የሚሰሩበትን ሁኔታ በመፍጠር ስኬታማ ስራዎች ተሰርተዋል።
ኢትዮጵያ በጉባኤው በዲፕሎማሲው ዘርፍ ውጤታማ ስራዎችን ያከናወነችበት እንዲሁም ደግሞ ሶስት አበይት ስኬቶችም የተገኙበት መሆኑን ገልጸዋል።
በጉባኤው በዋነኝነት ሶስት ዋና ዋና ስኬቶችን ማስመዝገብ ተችሏል። የመጀመሪያው በተቋማት ቅንጅትና በሕዝብ ባለቤትነት እየተመራን ትልልቅ ሁነቶችን በስኬት የማጠናቀቅ አቅማችንን ማሳየት መቻላችን ነው። ሁለተኛው የሀገራችን ስኬትና አዲስ ገጽታ ለዓለም ማህበረሰብ ማስተዋወቅ መቻላችን ሲሆን፣ ሶስተኛው ደግሞ የተገኙ አበይት ዲፕሎማሲያዊ ድሎች ናቸው።
በሌላ በኩል ለአፍሪካ ህብረት የመሪዎችና የስራ አስፈጻሚዎች ጉባኤ በስኬት መጠናቀቅ የበኩላቸውን አስተዋጽኦ ላበረከቱ አካላትም ምስጋና ቀርቧል።